እናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqa tokko አሜን። እናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ የልጁን ሞት ለዚህ ዓለም ለሰው ልጅ ደስታና ስጦታ አድርጎ የሰጠ የአማልክት አምላክ የንጉሶች ንጉስ የጌቶች ጌታ ስሙ እግዚአብሔር ይመስገን። ክቡር አባታችን መላከ ኪዳን ቆሞስ አባ ዘማርያም የዚች ጥንታዊት ቤተክርስቲያን ዋና ስራ አስኪያጅ፣ ዋና አስተዳዳሪ፣ እንዲሁም በካህኑ በአሮን ዕጣ ቤተ መቅደስን የምታገለግሉ አባቶቼ ካህናት፣ በቤተ መቅደስ ምስጢር ላእካን የምትሆኑ ዲያቆናት፣ እግዚአብሔርን ለመስማት እግዚአብሔር እንዲሰማችሁ ደጅ ለመጥናት እጅ ለመንሳት እግዚአብሔርን ለመጠየቅ እዚች የተቀደሰች ስፍራ የተሰባሰባችሁ የልዑል እግዚአብሔር ቤተሰቦች ማኅበረ ምእመናን ወምእመናት እንኳን ለዛሬው በዓል በሰላም አደረሳችሁ። እንኳን ለዘመነ ክረምት በሰላም አደረሳችሁ። ለባርነት እንኳን የማንጠቅም ሆነን ሳለን በልጅነት ክብር ላከበረን፣ እንድናስበው የረዳን፣ እንድናመሰግነው የፈቀደልን፣ በደል ኃጢአታችንን ክፉ ስራ መተላለፋችንን ሳይመለከት ከማያልቅ ልግስናው ከማይጎድለው ቸርነቱ የንስሐ ዕድሜ ሰጥቶን በዚህች በተቀደሰችው ቤተክርስቲያን በአባቶቻችን ጥላ ስር ላሰባሰበን ለልዑል እግዚአብሔር ስለማይነገር ስጦታው ስሙ ከፍ ከፍ ያለ ይሁንልን። ፈቴተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ የታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን ልዕልናዋን ሊገልጽላት የማይቻለው የቤተ ክርስቲያናችን አንደበት መዝገበ ምስጢር እመቤታችን ለዚህ ለተጨነቀው ዓለም፣ ለዚህ ለተከዘው ለሚያለቅሰው ዓለም ደስታ እንዲሆን መጽናኛችን መድኃኔዓለምን የወለደችልን ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእመቤታችን ምልጃዋ በረከቷ ረድኤቷ ከኛ ይለያል። እንግዲህ ለመታዘዝ ያክል ነው እንጂ አባቶቼ እያሉ እኔ እዚህ ቦታ ቆሜ ለማስተማር የምበቃ አይደለሁም። ነገር ግን ህየንተ አበውኪ ተወልዱ ለኪ ደቂቅ እንደሚለው መጽሐፍ፣ በአባቶች ፈንታ ልጆች ተተኩልሽ እንደሚለው እኛም ከአባቶቻችን እግር ስር ቁጭ ብለን የተማርነውን በጥቂቱም ቢሆን ለማካፈል እዚች ቦታ ላይ ቆሜያለሁ። በዛሬው ትምህርታችን አጠር ያለች የዛሬውን ወንጌል የሚዳስስ፣ ስለ ዘመነ ክረምትና ስለ ፍሬያተ ምድር የሚያወሳ አጠር ያለች ትምህርታዊ የሆነ ስብከት ነው የሚኖረን። ሁላችሁም ባላችሁበት ጸንታችሁ ውሳጣዊ አእምሮ እግዚአብሔር እንዲሰጣችሁ እየለመናችሁ ከኔ ጋር አንድ እንሆን ልጠይቃችኋለሁ። ለዛሬው የትምህርታችን ርዕስ አድርጌ የምወስደው እሁበከ ዝናመ በዘመኑ፣ ዝናባችሁን በወቅቱ አዘንባለሁ። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 4። Yeroodhaan bokkaa keessan isiniifan roobsa. Lewwota boqonnaa 26 lakkoofsa 4 irratti። የዛሬው ትምህርታችን እኔ ዓላማ አድርጌ ያስኩት አባታችን እግዚአብሔር በተፈጥሮ በኩል ምን እያለን እንደሆነ፣ በተፈጥሮ በኩል ምን እያስተላለፈልን እንደሆነ ማሳየት ይሆናል። እግዚአብሔር ደግሞ ሐሳቡ እንደ ባህር ጥልቅ ነውና እኔ ያሰብኩት ይሄን ነው። እግዚአብሔር ደግሞ በመንፈስ ቅዱስ የሚያስተምረን ሌላ ሊሆን ይችላል። እግዚአብሔር እንዲያስተምረን ምሕረቱን ደጅ እየጠናን እንጠይቀው። እውቀትና ምስጢር ማስተዋልን ከጥበብ ጋር እያስተካከለ ለእያንዳንዱ በሚገባውና በሚገባው ልክ እውቀትን የሚገልጥ የቤተ ክርስቲያናችን አንደበት ከሳቴ ምስጢር አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ እግዚአብሔር መንፈስ ቅዱስ ከራቀው አቅርቦ ከረቀቀው አጉልቶ እንዲያስተምረን የእርሱ መልካም ፈቃድ ይሆንልን።
እሁበከ ዝናመ በዘመኑ፣ ዝናባቸውን በወቅቱ አዘንባለሁ። የዛሬው ትምህርታችን ዘመነ ክረምትን የሚመለከት ነው። ዛሬ በመጽሐፍ ቅዱስ ላይ ስለ ዘሪው ታሪክ ምሳሌ የተተረጎመበት ወንጌል ነው። በዚህ በዘመነ ክረምት ስለ ዘር እናስባለን። ዝናብን ስለምናገኝ፣ ዘርን ስለምንዘራ በማቴዎስ ወንጌል ምዕራፍ 13 ላይ የተጠቀሰውን የዘሪውን ታሪክ የምናስብበት ዘመን ነው። እንዲሁም ደግሞ ይሄ ብቻ አይደለም፣ ስለ ደመና፣ ስለ አፍላጋት እንዲሁም ደግሞ ክረምቱ እየገፋ ሲል ከነገው ከሐምሌ 15 ጀምሮ ደግሞ ክረምቱ እየገፋ ብርዱም እየጨመረ ስለሚሄድ ስለ መባረቅት፣ ስለ መብረቆች፣ ስለ አፍላጋት፣ ስለ ጠል፣ ስለ እጉለቋት የምንማርበት ዘመን ነው። እንዲሁም ደግሞ ይሄ ብቻ አይደለም። አባቶቻችን በብዙ ምሳሌ በዚህ ክረምት የሚገለጡትን የክረምት መገለጫዎች ስለ ትንሣኤ ሙታን እያመሳሰሉ ዘር ሲዘራስ ከሰው ልጅ ሞት ጋር፣ የሰው ልጅን መሞት፣ የሰው ልጅ መቀበር ከዘር መዘራት ጋር አመሳስለው እንዲሁም ደግሞ ዘር እንደሚበቅለው ሁሉ የሰው ልጅ በትንሣኤ ሙታን ዳግም እንደሚነሳ ምሳሌ ሰጥቶ አባቶች አስተምረዋል። Kana qofa immoo miti. Waa'ee dhufaatii Waaqayyoo ganna kanaan fakkeessanii abbootonni keenya nu barsiisanii jiru. Ganni ji'a 10 eegdee ji'a 10ffaatti akka turtee dhuftu dhufaatii Waaqa akkasuma ni tura. Garuu hin hafu jedhanii akka gannaa fakkeessanii, gannaan fakkeessanii abbootiin keenya nu barsiisanii jiru. የቤተ ክርስቲያናችን ሊቅ ፈልፈለ ማህሌት ቅዱስ ያሬድ ስለ አራቱ ተፈጥሮ እንኳን በአራት የከፈላቸውን እኚህን ፍጥረታት በሚያሳዩት ጸባይ፣ እኚህ የሚያሳዩት በእነዚህ ዘመን የሚታዩት የዘመነ ክረምት መገለጫዎች በተፈጥሮ ምልክትነት ምስክርነት የሚሰጡ የሕይወት ቃል ናቸው ብሎ ያስተምራል። ሐዋርያው ቅዱስ ጳውሎስ ተፈጥሮ እንኳን አያስተምራችሁምን ብሎ እንደተናገረ ከተፈጥሮ የምንማር፣ ተፈጥሮ በራሱ የእግዚአብሔርን መኖር የሚያሳውቀን፣ አባቶቻችን ስለዚህ ሲናገሩ እግዚአብሔር ይትዐወቅ ለፍጥረቱ በፍጥረቱ፣ እግዚአብሔር በፍጥረቱ ለፍጥረቱ የታወቀ ነው፣ የተገለጠ ነው እያሉ እግዚአብሔር በብዙ መልኩ ይገለጣል። በዚህ በነገረ መለኮት ትምህርት ውስጥ general revelation ከሚባለው፣ አጠቃላይ መገለጥ ከሚባለው through nature የሚባለው አገላለጥ ነው። በዚህ በተፈጥሮ ላይ የሚገለጠው እግዚአብሔር ይትዐወቅ በፍጥረቱ ለፍጥረቱ፣ እግዚአብሔር በፍጥረቱ ለፍጥረቱ የታወቀ ነው ይላሉ። አሰርጎከ ሰማይ በከዋክብት ወለምድርኒ በሥነ ጽጌያት ግብረ እደዊከ እግዚኦ። አቤቱ ሰማያትን በኮከብ የሸለምክ ምድርንም ደግሞ በአበባ ያስጌጥክ የእጅ ስራ ምን ይረቅ ምን ይደንቅ እያሉ አባቶቻችን በጸሎታቸው የእግዚአብሔርን ድንቅ ጥበብ ይህን ተፈጥሮ እያዩ አመስግነዋል። በንጽጽራዊ ትምህርቱ የሚታወቀው ሐዋርያው ቅዱስ ጳውሎስ የእግዚአብሔርን መጠበብ፣ የእግዚአብሔር ጥበብ ከአእምሮ በላይ ሲሆንበት ከሰው ልጅ ጥበብ የእግዚአብሔር ሞኝነት ይሻላል አለና ተናገረ። ከሰው ልጅ ጥበብ የማን ሞኝነት ይሻላል? ከኔ ጋር ናችሁ? እግዚአብሔር ከኛ ጋር ይሁን። የእግዚአብሔር ሞኝነት ይሻላል አለ። አባ ጊዮርጊስ ዘጋስጫ ደግሞ የቤተክርስቲያናችን ሊቅ ናቸው። በዚህ በሕማማት ድርሰታቸው ላይ እመቤታችን እንዲህ ብለሽ ለምኝ ይሏታል። የማትበቀል የማትራር የምትራራ አምላክ ሆይ፣ ሰዓሊ በውኑ ስዕሉን ስሎ በከንቱ እንደማያጠፋ አቤቱ አዳምን ስትፈጥረው የተጠቀምከውን መጠበብ ያንን ጥበብ አስበህ ማረን እያለ እመቤታችን እንዲህ ብለሽ ለምኚው እያለ ወደ እመቤታችን ጸሎት ያደርሳል። ሰዓሊ ስዕልን አይተን ሰዓሊን እንደምናደንቀው እንዲሁ ተፈጥሮን አይተን ደግሞ የእግዚአብሔርን መጠበብ እናደንቃለን። ቀድሞ ዓለም ሳይፈጠር dursee osoo uumamni hundumtuu hin uumamin kabajni Waaqaa isa biratti akka hafe bare gooftaan keenya nuun dhaaltuu mootummaa isaa, ibsituu kabaja isaa godhee kan nu uume gooftaan keenya uumamtoonni hundumtuu ergaa uumamanii boodarra dhufnee addunyaa akkanatti bareedu kana Akka bulchinuuf kan nuuf kennedha. Galanni Waaqaaf haa ta'u። ከኔ ጋር ናችሁ? እግዚአብሔር ከኛ ጋር ይሁን። እግዚአብሔርን አመስግኑት። በዚህ በሐዋርያት ስራ ላይ ምዕራፍ 14 ላይ ያለውን አንድ ታሪክ ልንገራችሁ። ጳውሎስና በርናባስ ወደ ግሪክ ሀገር ለማስተማር ሄዱ። ወዴት ሀገር? ወደ ግሪክ ሀገር። ግሪክ በምንድን ነው የምትታወቀው? ግሪክ polytheism ነች። ብዙ አማልክትን በማምለክ የምትታወቅ ሀገር ነች። እና ይሄን የአማልክት አምልኮ ለመሰባበር፣ የእግዚአብሔርን መንግስት ለመስበክ ወደዚህ ወደ ግሪክ ሀገር ሄዱ። ወደ ግሪክ ሀገር ሄደው በሚያስተምሩበት ሰዓት ቅዱስ ጳውሎስ አንድ ከእናቱ ማህፀን ጀምሮ ድውይ የነበረ፣ እግሩ የሰለለን ሰው በውስጡ የመዳን ከፍተኛ ጉጉት ስላየበት ተነስ በእግርህ ቁም ብሎ ከዛ ከአስጨናቂ ደዌ ፈወሰው። በዛ አካባቢ ያሉ ሰዎች ይህንን በተመለከቱ ጊዜ፣ ግሪኮች እንግዲህ እንደምናውቀው ብዙ አማልክትን በማምለክ የሚታወቁ ናቸው። ስለ ዝናብ አማልክት አላቸው፣ ስለ ፀሐይ አማልክት አላቸው፣ ስለ ጨለማ አማልክት አላቸው፣ ስለ እያንዳንዱ ነገር አማልክት አላቸው። ይህን የቅዱስ ጳውሎስን ተአምር ባዩ ጊዜ ምን አሉ መሰላችሁ? አማልክትሰ ሰብአ ተመሰሉ ወወረዱ ኀቤነ፣ እኚህማ ሰዎች አይደሉም አማልክት ናቸው፣ ሰውን መስለው ወደ እኛ ወረዱ አሉ። ጳውሎስና በርናባስ ይህን በሰሙ ጊዜ ልብሳቸውን ቀደው እያዘኑ ስለምን የምታደርጉትን ነገር አታስቡ? እንዘ ኢየኀድግ ርእሶ እንበለ ሰማዕት፣ ያለ ምልክት እግዚአብሔር ራሱን አልተወም። እግዚአብሔር መገለጫ አለው፣ እግዚአብሔር ምልክት አለው ብለው ተፈጥሮ እንኳን አያስተምራችሁም ብሎ ቅዱስ ጳውሎስ አስተምሮበታል። በዚህ በዘመነ ክረምት የእግዚአብሔርን ሀልዎት ብቻ ሳይሆን የእግዚአብሔርን ጠብቆት፣ የእግዚአብሔርን መግቦት የምንማርበት ዘመን ነው። ከስሙ ስንረዳ ክረምት ማለት ዝናብ ወይም ወራ ዝናብ ማለት ነው። እንዲሁም ደግሞ በሌላ አገባብ ክረምት የዘመኑ መቋጫ ስለሆነ ክረምት እንደ አንድ ዓመት፣ እንደ አንድ ዘመን፣ እንደ መዋዕል እየተባለ ይቆጠራል። ልበ አምላክ ቅዱስ ዳዊት በመዝሙር 89 በቅንፍ 90 ላይ መዋዕለ ዓመቲነ 70 ክራማት ወእመሰ በዝኀ 80 ወፈድፋደሰ እምእላ ጻማ ወድካም ይላል። እድሜያችን 70 ነው። ከዛ ትንሽ ካለፈ 80፣ ከዛ ካለፈ ግን ድካምና ሕመም ነው ይላል። በዚህ አረፍተ ነገር፣ በዚህ መዝሙር ላይ እድሜ ተብሎ የተተረጎመው ቃል ክራማት የሚለው ነው። ክራማት ማለት ክረምት ማለት ነው። ሲበዛ ክራማት ይሆናል። በነጥሉ ደግሞ ክረምት ማለት ነው። Iddoo biraatti immoo abbootiin keenya kitaabni yeroo cuuphamuu gooftaa keenyaa yeroo dubbatu በ30 ክረምት በእደ ዮሐንስ በባሕረ ዮርዳኖስ ተጠምቀ፣ waggaa 30n harka Yohaannisitti laga Yordaanositti cuuphame. Iddoo kanattis ammas waggaa jedhamee kan hiikame jechi ክረምት jettu sanadha. ስለ ተፈጥሮ፣ ስለ ክረምት ቅዱስ ያሬድ በደረሰው በዚህ በድጓ ድርሳኑ ላይ አንተ ኬንያሁ ለኩሉ ፍጥረት አንተ ሠራዕከ ክረምተ ወወሀብከ ለዝናማት ወሠራዕከ መጸወ ወወሀብከ ለጽጌያት። አንተ የፍጥረታት ሁሉ ተጠባቢ ነህ። አንተ ክረምትን ሰራ፣ የሰራኸውንም ክረምት ለዝናብ ሰጠ። አንተ ደግሞ መጸውን ሰራ፣ የሰራኸውንም መጸው ደግሞ ለአበባዎች አሳልፈህ ሰጠ አለ። አንተ ኬንያሁ ለኩሉ ፍጥረት ሲል፣ አንተ የፍጥረታት ተጠባቢ ነህ ሲል፣ እግዚአብሔር ይህችን ፍጥረት ይህችን ዓለም በጥበብ እንደፈጠራት ሲገልጽ ነው፣ ሲያመለክት ነው። በዚህ በምዕራባውያኑ ብዙ ተማርን ያሉ፣ ብዙ ሳይንቲስቶችን ያፈሩ ስለ የሰው ልጅ ተፈጥሮና ስለ ዓለም አፈጣጠር theory አላቸው። Theories on the origin of life የሚል theory አላቸው። ወደ አምስት የሚጠጉ በውስጡ theory ዎች አሉ። ከዛ ውስጥ ሶስተኛው theory በጣም ያስገርመኛል። Theory of catastrophism ይባላል። ይህ theory የሰው ልጅ እና ተፈጥሮ እንዳለ ይቺ ዓለም የተፈጠረችው በአንድ ፍንዳታ ነው ይላል። እኔ geological feature አለው ይላል። በዛ በ geological feature የዚች ዓለም ተፈጠረች በአንድ ፍንዳታ። እንዲህ ውብ የሆነ፣ እንዲህ life cycle ያለው፣ የአንዱ መግቦት ለአንዱ የሚሆነው ህይወት ያለው ዓለም የተፈጠረው በፍንዳታ ነው ይላሉ። እውነት ነው? በፍንዳታ ምን ይፈጠራል? እንደውም ከተማ ይጠፋል አይደል? በፍንዳታ ዓለም ይፈጠራል? Kitaabni qulqulluu ni deebisa. Faarfannaa Daawit faarfannaa 135 irratti hubannoodhaan ogummaadhaan bantiiwwan samii ni uume, bishaan lafas bishaan irra utubaa malee diriirse jedha. Hubannoodhaan yookaan ogummaadhaan kan jedhe sun Gooftaan keenya addunyaa kana yeroo uumu akka tasaa yookaan akka barbaadeetti osoo hin ta'in ogummaa, hubannoo, malaan akka ta'e yeroo ibsudha. Gooftaan keenya yaadee uumamtoota uume jira። እግዚአብሔር አስቦ የፈጠራቸው ፍጥረታት አሉ። እንዲሁም ተናግሮ የፈጠራቸው ፍጥረታት አሉ። እንዲሁም ደግሞ የሰው ልጅ እንዴት ነው የፈጠረው? አስቦ ነው? ተናግሮ ነው? በእጁ ሰርቶ ነው አይደለ? የሰው ልጅ አፈጣጠሩ በገቢር ነው። የሰው ልጅ በእግዚአብሔር ቅዱስ ጣቶች ነው የተሰራው። ቅዱስ ኤጲፋንዮስ ዘደሴተ ቆጵሮስ እንደጻፈው የሚነገርለት ሊቃውንት የሚመሰክሩለት መጽሐፍ አክሲማሮስ ዕለተ ረቡዕ ላይ አንድ ታሪክ አለ። ቅዱሳን መላእክቶቹ እግዚአብሔር ይቺን ዓለም አስውቦ ይቺን ዓለም እንዲሁ አድርጎ ሰማይን ፈጥሮ በከዋክብት ማስጌጡን ሲያዩ፣ ምድርንም ፈጥሮ በአበባ መሸለሙን ሲያዩ ይህን ሁሉ የምትሰራው ስለምን ነው አሉት ቅዱሳን መላእክት። እግዚአብሔርም ምን አላቸው መሰላችሁ? ከፍጥረታት ኋላ ተፈጥሮ የፍጥረታት አክሊል ለሆነው ለሰው ልጅ ነው። ምክንያቱም በእርሱ የኔ አምሳል ይሳልበታል። በዘዚአሁ አርአያ ወአምሳል የተባለው ይሄ ነው። በእግዚአብሔር አርአያና አምሳል በራሴ አርአያና አምሳል ስለምፈጥረው የፍጥረታት ሁሉ አክሊል ለሆነው ነው እንዲህ ምድርን አስውቤ የምሰራት ብሎ ለመላእክቱ መለሰላቸው። ለዚህ ነው በቤተክርስቲያናችን ስዕለ ሥላሴ ስዕለ ክርስቶስ ሲሳል በሰው አምሳል ነው። የእኛን መልክ ነው የመሰለው እንጂ የሌላውን መልክ አልያዘም። ለዛ በሰው መልክ ይመሰላል። ይህንን ሲሰሙ ቅዱሳን መላእክቶቹ ምን አሉ መሰላችሁ? አፍጥን ፈጢሮቶ ለዝንቱ አዳም ከመ ንርአይ አርአያከ እምኔሁ፣ አቤቱ ያንተን አርአያ ያንተን መልክ በዚህ አዳም በተባለው ሰው ላይ እንድናይ አቤቱ ቶሎ ፍጠርልን አሉ። አቤቱ ቶሎ ፍጠርልን ያንተን አርአያና መልክ እንድናይ። Uumamuun keenya, uumamni keenya ergamoota waaqaatiin illee kan hawwame kan mararfamedha. Nuti dhumarra buufnee kan bitnu Waaqa gaditti hafuura isaatiin kan hooggannu kan bulchinu biyya lafaa akkatti bareedde kana kan nuuf kenne Waaqni keenya galatni isaaf haa ta'u dhugumatti. እግዚአብሔር ሰውን ሲፈጥረው በእጁ ነው የሰራው። የሚገርማችሁ ሳይፈጥረው በፊት እግዚአብሔር በአይምሮ አስቦታል። እምቅድመ ይፍጥሮ ለአዳም እንዲል አዳምን ሳይፈጥረው በፊት ግብሩን ስራውን ያውቅ ነበር ይላል። እግዚአብሔር አሰበ አዳምን ሊፈጥረው፣ አስቦም አልቀረም፣ ደግሞ ተናገረ። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ብሎ ተናገረ። ከተናገረ ደግሞ ለቃሉ ታማኝ የሆነው ለቃሉ የሚቆም አምላክ ስላለ የተናገረውን ደግሞ በእጆቹ ሰራው። በዚህ በቅዱሳን እጆቹ፣ በዚህ በሚያነጹ እጆቹ እንደ ዘንግ መልምሎ እንደ እሸት ፈልፍሎ የሰው ልጅ ሰው አድርጎ ፈጠረው። ክብር ለእሱ ይሁን። ለዚህ ድንቅ ስራው የቤተ ክርስቲያናችን ቅዳሴ ጸሎት ምን ይላል መሰላችሁ? ስለ ሰው ልጅ ክብር ብሎ በኤደን ገነት እግዚአብሔር ጭቃ ይዞ ታየ ይላል። ስለ ሰው ልጅ ክብር ብሎ እግዚአብሔር ጭቃ ይዞ ታየ ይላል። እዚህ አባቶቼ እኔን ማገዝ ይችላሉ። ቅዳሴ ሊገባ ሲል ግብዓተ መንጦላዕት ሲደርስ አንድ የሚያደርሱት ጸሎት አለ። ጸሎተ ጎርጎርዮስ ይባላል። በዛ በጸሎት ላይ አንተ ልብስነ ወፈውሰ ሕማምነ አንተ ኬንያ ፍጥረትነ፣ አንተ ልብሳችን ነህ፣ አንተ የሕመማችን ፈውስ ነህ፣ አንተ የፍጥረታችን ተጠባቢ ነህ ይሉታል። Ogummaa uumama keenyaa kan jennuun harka isaa isa qulqullaa'oodhaan kan nu uume. Deemaame boqonnaa seera uumamaa boqonnaa 1 irra yeroo deemtan ilaaltan Waaqayyo guyyaa guyyaa kana keessatti waan kana kana uume, Lafa uume, samii uume, aduu uume, ergaa maal jedhe? Gaarii akka ta'e argee jedha. Garuu gaafa jimaataa erga nama dhufu maal jedhe isiniif fakkaata? ወጥቀ ሰናይ ይላል መጽሐፉ። Macaafni Giizii ወጥቀ ሰናይ baay'ee gaarii akka ta'e arge, hojii harka isaa ni dinqisiifate jedha. Asirratti በዚህ በክረምት ስለምናስባቸው በዛሬው የወንጌል መጽሐፍ ላይ የተነገሩ ስለ ዘር፣ ስለ ወንዝ፣ ስለ ፍሬ የምናስብበት ዘመን ነው። እንዲሁም ደግሞ ዝናቡን ደመናውን አይተን ተፈጥሮን ብቻ የምናደንቅ ሳይሆን በዛ በተፈጥሮ ውስጥ እግዚአብሔር ምን እያለን እንደሆነ የምናስተውልበት ድንቅ ዘመን ነው፣ አብይ ዘመን ነው። ይህን የተፈጥሮ አውድ ከኛ ተፈጥሮ ጋር እያገናኘን ቅድም የተናገርኩት ነገር አለ። ዘርን ከሰው ጋር፣ ዘር ሲዘራ ከሰው ሞት ጋር፣ ዘር ደግሞ ሲበቅል ከትንሣኤ ሞት ጋር እያመሳሰልን እያመሰጠርን ከራሳችን ሕይወት ጋር በተፈጥሮ ውስጥ እግዚአብሔር ምን እያለን እንደሆነ የምናውቅበትና የምንረዳበት ዘመን ነው። እነዚህ ሶስቱ መገለጫዎች ዘር፣ ወንዝና ዝናብ አስገኝ አላቸው። ዝናብ አለ ብንል ዝናብ ዝም ብሎ አይወርድም። መጀመሪያ ደመና ይሆናል። መዝሙረኛው ዳዊት ዘይገለብቦ ለሰማይ በደመና፣ ሰማይን በደመና ይሸፍናታል። ከዛንስ ወያስተዴሉ ክረምተ ለምድር፣ ለምድር ደግሞ ክረምትን ይሰጣታል አለ። ዝናብ ዝም ብሎ አይዘንብም። መጀመሪያ ክረምት መጀመሪያ በደመና ሰማዩን ከሸፈነ በኋላ ለሰው ልጅ ክረምትን ይሰጣል። የዝናብ መገኛው ደመና ነው። ፍሬ አለ ብንል ፍሬያተ ምድር ስለሚል የፍሬ መገኛው ምድር ነው። እንዲሁም ደግሞ ውሃ አለ ስንል አፍላገ ወይ ማያተ አፍላግ ስለሚላቸው የወንዞች ውሃ ናቸው። ጠጥተን የምንረካባቸው፣ ታጥበን የምንናጻባቸው እኚህ ውሃዎች መገኛቸው ወንዞች ናቸው። እንደነዚህ አስገኝ ባላቸው ባስገኛቸው ፈጣሪን የፈጣሪን ሀልዎት የምንረዳበት የምንመረምርበት ድንቅ ፍጥረታት ናቸው። ጌታችን በመጨረሻ የኪዳን ትምህርቱ ላይ እነዚህ ሶስት ነገሮች ነው ያስተማረው። የጌታችን ትምህርቱ ሁለት ነው። አንዱ ወንጌል ነው፣ አንዱ ኪዳን ነው። Barumsi gooftaa keenyaa kutaa lama qaba. Inni jalqabaa wangeeladha. Gadi ni bu'a samiirraa nama ni ta'a kan jedhame raajiin raajotaa xumura gooftaadhaan akka argate ibsee kan barsiiseef misiraachoo yookaan odeeffannoon wangeela jedhamu። ወንጌል ማለት ምስራች ማለት ነው፣ መረጃ ማለት ነው። እንዲሁም ደግሞ በዚህ በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ቁጥር 13 ላይ እንደተናገረው በብዙ ማስረጃ ለ40 ቀን እየተገለጠ አስተማራቸው ያለው ደግሞ ኪዳን ነው። ኪዳን ማስረጃ ነው። ወደፊት ስለሚሆነው ነገር እንዲመሰክሩ እንዲናገሩ ሐዋርያቱ ለ40 ቀን እየተገለጠ ያስተማራቸው ትምህርት ኪዳን ይባላል። ኪዳን ማለት ማስረጃ ማለት ነው። ሰባት ክፍሎች አሉት። ከዛ ውስጥ አንዱ በዚህ በቅዳሴያችን ላይ የምንሰማው በእንተ ቅድሳት የሚባለው ነው። በእንተ ቅድሳት ታውቃላችሁ? ማን ነው ቅዳሴ የሚያስቀድስ ከእናንተ ማለት? ቅዳሴ ታውቃላችሁ? ታስቀድሳላችሁ? በእንተ ቅድሳት ምንድን ነው? ማንም አያስቀድስም ከእናንተ ውስጥ? ዲያቆኑ የሚያነበው ሲጀምር በእንተ ቅድሳት ሰላማዊት ሰላምን አስተበቁ ከመ እግዚአብሔር ያስተሳልመነ በሳይለ ዚአሁ፣ እግዚአብሔር በቸርነቱ በሳህሉ አንድ ያደርገን ዘንድ እግዚአብሔርን እንለምነዋለን። ቅድሳት በሆነችው በስጋውና ደግሞ እግዚአብሔርን እንማልደዋለን ብለን እግዚአብሔርን የምንለምንበት ስለ ቅድሳቱ ስጋና ደም የምንመሰክርበት የጸሎት ክፍል ነው። ሁሌ ይነበባል። ዓመቱን ሙሉ ቤተክርስቲያን ታነቧለች፣ ትጸልየዋለች። ብዙ ነገሮች ይነካል። ስለ ድውያት ይናገራል፣ ስለ ዝናብ ይናገራል፣ ስለ ታሰሩ ሰዎች፣ ስለ ታመሙ፣ ስለ ሞቱ ሰዎች የሚዳስስ የኪዳን የጸሎት ክፍል ነው እያለ ብዙ ከወረደ በኋላ ወደ መጨረሻ ላይ ይደርሳል። ወደ መጨረሻ ላይ ሄዶ ምን እንዳልመሰላችሁ? በእንተ ዝናማት ናስተበቁ ከመ እግዚአብሔር ይፈኑ ዝናመ እስከ ሀበ ዘይትፈቀድ መካን፣ ይሄ ምን ማለት ነው? እግዚአብሔር ዝናቡን ያዘንብ ዘንድ ስለ ዝናብ እንለምናለን ብለን እግዚአብሔርን የምንለምንበት ነው። ስለ ዝናብ ውሃ ስንለምን እግዚአብሔርን ደጅ ስንጠናው ኀበ ዘይትፈቀድ መካን የምትለዋ ቃል በጣም ጥቂት ትመስላለች፣ ግን ብዙ ትርጉሞችን በውስጥ ያላት ናት። ኀበ ዘይትፈቀድ መካን ማለት በሚፈለግበት በሚሻበት ቦታ ማለት ነው። ቤተክርስቲያን ዝናብን ትለምናለች። ነገር ግን ዝናብን ለሚፈልጉ ብቻ ነው የምትለምነው። እኛ በዚህ በክረምት አሁን እኛ ዝናብን እንፈልጋለን። ዘርን ስለዘራን ዘራችን በስብሶ እንዳይቀር ፍሬ እንዲያፈራ ዝናብን እንለምናለን። እኛ ዝናብን ስለምንፈልግ ቤተክርስቲያን ለነዚህ ዝናብን ለሚፈልጉ፣ ዝናብን ለተጠሙ ሰዎች ዝናብን ትፈልጋለች። በሌላ ዓለማት ላይ በጋ ላይ ያሉ አሉ። እኛ ክረምት ስንገባ እነሱ በጋ የሚሆንባቸው ዓለማት አሉ። ለእነሱ ደግሞ ዝናብ ስለማያስፈልጋቸው ተው ብላ ትለምናለች ቤተክርስቲያን። አሁን በጥርና በታህሳስ አካባቢ ፍሬ ደርሶ ሰብል የሚታጨድበት ዘመን ነው አይደል? በዛን ጊዜ ቤተክርስቲያን ጸሎታ ያው ነው፣ አይቀየርም እኮ። በዛን ጊዜም ዝናብ ትለምናለች። ምን እያደረገች ነው ቤተክርስቲያን? የበቀለው ያፈራው ሰብል፣ ሊታጨድ የደረሰው ሰብል በዝናብ እንዲበላሽ ነው ቤተክርስቲያን በዛን ጊዜ ዝናብን የምትለምነው አይደለም። ኀበ ዘይትፈቀድ የሚለው ነው አሁንም ትርጉሙ። ዝናብን ለሚፈልጉት ብቻ ነው የምትለምነው። ዝናብን ለማይፈልጉትማ ለምን ትለምንላቸዋለች? እነሱን አታዝንብላቸው ትላለች። በዚህ የዝናብ አስረጂነቱ ለእኛ የእግዚአብሔር ምሕረት ነው። ዝናብ የእግዚአብሔር ምሕረት ምሳሌ ነው። ዝናብ አስገኘው ከደመና እንደሆነ ሁሉ የእግዚአብሔር ምሕረት ደግሞ የሚያስገኘው ቅዱሳን ሰማዕታት አሉ። ቅዱስ ጳውሎስ ይናገራል፣ እኛ የምህረት ዕቃዎቹ ነንና ይላል። ቅዱሳን መላእክቱ የምህረት ዕቃዎች ናቸው፣ መገለጫዎች ናቸው። ይመልሳል ቅዱስ ጳውሎስ፣ እለ ብነ እሙንቱ ሰማዕት ኩሎሙ ዘየዐውዱነ ከመ ደመና፣ እንዲህ እንደ ደመና የከበቡን የእግዚአብሔር ምስክሮች ካሉልንማ ይላል ቅዱስ ጳውሎስ። የእግዚአብሔር ምስክሮች ያላቸው እኚህ ደመና ብሎ የገለጣቸው ቅዱስ ጳውሎስ እግዚአብሔር ቅዱሳን ናቸው። Namni ho'a aduu, abidda aduu irraa akka duumessaan haara galfatu, akka duumessaan haara galfatu, namnis rakkoo addunyaa kanarraa, qormaata biyya lafaa kanarraa kan haara galfatu qulqulloota warreen duumessaan fakkeeffamanidha. Duumessi warreen jedhaman qulqulloonni kun nuuf ni kadhatu. Nuuf duumessa ta'anii aduu addunyaa kanaarraa haara nu galchisiisu. በብዙ ምሳሌ እነዚህ ቅዱሳን የተባሉ ሕይወታቸው በደመና ይመሰላል። በዙሪያችን የከበቡን አለ ሐዋርያው ቅዱስ ጳውሎስ ሲገልጽ፣ በፀሐይ በሐሩር የደከመ ሰው በደመና እንደሚያርፈው ሁሉ እኛም በቅዱሳን እናርፋለን፣ በቅዱሳን ምልጃ እንጠለላለን። አቁራሪተ መዓት እንላታለን። ምሕረትን የምታበርጅ የምታቀሊ ኪዳነ ምሕረት እንላታለን። ኪዳን የእርሷ ነው፣ ምሕረት ደግሞ የልጇ ነው። ምሕረትን የተሞሉ ይህ ደመናዎች የእግዚአብሔርን ዝናብ ምሕረት ያዘንቡልናል። የቤተ ክርስቲያናችን አባት ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ላይ አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ የእውነት ውሃ የታየብሽ፣ የዝናብ ውሃ የታየብሽ እውነተኛይቱ ደመና አንቺ ነሽ ይላታል። እመቤታችን በደመናዋ ከልላ በደመናዋ ጥላነት አቅፋ ከዚህ ዓለም ፈተና ታሳርፈን ዘንድ የእርሷ ፈቃድ ይሁንልን። እግዚአብሔርን አመስግኑት። ለደመናዎችን ሰጥቶ ሕይወታችንን በሚያሳርፈው አምላክን አመስግኑት። እንዲሁም ደግሞ ደመና ዝናብን ብቻ የሚጥል አይደለም። Raajichi Ermiyaas ni dubbata. Akka kadhannaan ol hin baaneef duumessaan of haguugde, of dhoksitee jedhaan. Duumessi kun arginu kun nuuf Waaqa gidduutti akka daangaa, akka haguuggii akka hin taaneef, duumessi kun akka dhiifama Waaqa akka nu roobsuuf malee nu gidduutti daangaa ta'ee akka nuuf Waaqa gidduutti akka tulluutti akka hin dhaabanneef Seera Waaqayyoo sirriitti hojjechuu ni qabu። በዚህ በርዕሴ ላይ የወሰድኩት ኦሪት ዘሌዋውያን ምዕራፍ 6 ምዕራፍ 26 ቁጥር 3 ጀምረን ስናነብ ስርዓቴን ብታከብሩ ያዘዝኋችሁንም ብትሰሩ ዝናቡን በወቅቱ አዘንብላችኋለሁ ይላል። ዝናብ በተለያየ ጊዜ ይዘንባል። ዝናብ በክረምት ብቻ እንዲዘንብ፣ በምንፈልግበት ጊዜ ብቻ እንዲዘንብ የእግዚአብሔርን ስርዓትና ሕግ መጠበቅ አለብን። አዎ፣ አንዳንድ ጊዜ በዚህ በጥር በታህሳስ ሰብል በሚታጨድበት ጊዜ ላይ ዝናብ ይዘንባል። መከራችንን ያበላሸዋል። የዘራነውን የደረሰልንን ያን ሰብል ያበላሽብናል። እንደዛ እንዳይሆን የእግዚአብሔርን ስርዓትና ሕግ መጠበቅ ግድ ነው። ሌላኛው ሁለተኛው በዚህ በሰሙነ ክረምት የምንማረው ዋነኛው ትምህርት ስለ ወንዞች ነው። ስለ አፍላጋት፣ ስለ ወንዞች ውሃ ነው የምንማረው። በዚህ በእንተ ቅድሳት ላይ ይላል፣ እንደዚህ ይላል፣ በእንተ ማያት አፍላግ ናስተበቍዕ ከመ እግዚአብሔር ይምላእ ኪያሁን እስከ መስፈርት ወዐቅም ይላል። ቅድም እንደተናገሩት ኀበ ዘይትፈቀድ መካን እንዳልኩት እዚች ጋር ምን ጨምሮበታል ጸሎቱ ላይ? እስከ መስፈርት ወዐቅም። የወንዞቹን ውሃ ምላልን ብለን እግዚአብሔርን እንለምነዋለን። እግዚአብሔርን እንለምነዋለን። ነገር ግን የምናገኘው እግዚአብሔር የሚሰጠን ዝናብ ወይም ውሃ እስከ ልኩ እንዲሆን፣ ከልኩ ካለፈ ችግር ነው። ቤተ ክርስቲያናችን በዚህ ልክ የተሰራች ነች። የእግዚአብሔርን ምሕረት የተሞሉ ናቸው። ጸጋን የተሞላች ነው ያላት እመቤታችንን ሲያበስራት። የእግዚአብሔርን ጸጋ የተሞላች፣ የእግዚአብሔርን ምሕረት የተሞላች እመቤታችን፣ የኪዳኑ ማከማቻ የሆነች የእግዚአብሔር ምሕረት መፈጸሚያ መደምደሚያ እመቤታችን ነች። እግዚአብሔር በወንጌል ሲናገር አማን አማን እብለክሙ ዘየአምን ብየ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ዘይውሕዝ እምከርሡ ይላል። እውነት እውነት እላችኋለሁ በእኔ የሚያምን መጽሐፍ እንደመሰከረለት፣ መጽሐፍ እንደመሰከረለት የሕይወት ውሃ ምንጭ ከሆዱ ይፈልቃል ይላል። Dhugaa dhugaan isiniin jedha, anatti kan amane akka kitaabni isaaf isatti himetti, akka kitaabni dubbatetti bishaan jireenyaa, bishaan hafuura qabu garaa isaa keessaa ni burqaa jedhe። በእውነት ከሆዳቸው ምሕረትን የሚያፈልቁ፣ የእግዚአብሔርን ምሕረት በሆዳቸው የተመሉ፣ ከሆዳቸው የሚያፈልቁ ቅዱሳን እኚህ በኃጢአት የደረቀውን የጠወለገውን ሕይወታችንን የሚያረሰርሱልን ቅዱሳን ናቸው። እኚህን ቅዱሳን የሰጠን የእግዚአብሔር አምላክ ይመስገን። እግዚአብሔርን አመስግኑት። አንድ የመጨረሻ ነገር ተናግሬ ትምህርቴን አበቃለሁ። የመጨረሻው በዛሬው ወንጌል ቃል በቃል የተነገረው፣ በዚህ በዘመነ ክረምት በደንብ የምንማረው፣ በዚህ በዘመነ ክረምት መግቢያ እስከ ሐምሌ 15 ባለው የምንማረው ትምህርት ስለ ፍሬ ነው። በዛሬ ወንጌል ላይ ሲነበብ ከሰማችሁ ስለ ዘሪው ታሪክና እንዲሁም ደግሞ ስለ ዘር ትርጓሜ ነው። ዘር በብዙ ቦታ ወድቋል። በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 13 ቁጥር 18 ጀምሮ ትርጓሜውን ስናይ በስንት ቦታ ነው የወደቀው ዘር? በአራት ቦታ ነው የወደቀው ዘር። በመልካም ቦታ ላይ የወደቀችው ፍሬ መሆን አለብን። በመልካም ቦታ ላይ የወደቀችው ፍሬ እሾህ የለባትም፣ ድንጋያማ መሬት የለባትም፣ ወፎች መጥተው አልበሏትም። እና በእነዚህ ሶስቱ የተመሰሉት አሁንም ደግሜ እነግራችኋለሁ። እሾህ የተባለው ይህ ዓለም ነው። የዚህ ዓለም ዋይታ፣ ደስታ፣ ፌሽታ፣ ብልጭልጭ ነው። በዚህ በእሾህ የተመሰለው አምቆ ይዘናል፣ አፍኖ ይይዘናል። ሌላው ደግሞ በድንጋይ የተመሰለው በእግዚአብሔር ምሕረት የማያምን፣ በቅዱሳን ምልጃ የማያምን ደንዳናው ልባችን ነው። ይህን ደንዳናው ልባችን መስበር ካልቻለን ወደ እግዚአብሔር መንግሥት ልንገባ አንችልም። እንዲሁም ደግሞ የሰማነውን ቃል ጠላት ሰይጣን ከልባችን ጓዳ ከአእምሯችን ሰሌዳ ላይ እንዳይፍቅብን እግዚአብሔርን በጸሎት እንጠይቀው።
ኀበ ዘተርኅወ ገነት፣ አሁንም እላችኋለሁ ገነቱ ከተከፈተበት፣ ወኀበ ዘተነጽፈ ዕረፍት፣ ዕረፍቱ ደግሞ ከተነጠፈበት በየማነ እግዚአብሔር በቅዱሳን አባቶቻችን እቅፍ ዕረፍታችን እንዲሆን እግዚአብሔር መልካም ፈቃዱ ይሁንልን። የሰማነውን ትምህርት ሰምተን የምናፈስ ሳይሆን የምናስተውል፣ 30፣ 60፣ 100 ያማረ ፍሬ የምናፈራ፣ ንዑ ቡሩካኑ፣ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር በፊት የተዘጋጀላችሁን መንግስቴን ትወርሱ ዘንድ እናንተ የአባቴ ቡሩካን ወደ እኔ ኑ እንድንባል እግዚአብሔር በምሕረቱ ይርዳን። ወስብሐት ለእግዚአብሔር።